የኢትዮጵያ ኮንስትራክሽን ባለስልጣን በተቋረጡ ፕሮጀክቶች የደረሰውን የሀብት ብክነት ተጠያቂነትን በሚያሰፍን መንገድ እርምጃ እንዲወስድ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በባለስልጣኑ የፌዴራል መንግስት የተቋረጡ የኮንስትራክሽን ፕሮጀክቶች ክትትልና ቁጥጥር፣ የስራ ተቋራጭ ብቃት ምዘና ክትትልና የሰራተኞች የሙያ ደህንነትና ጤንነት አጠባበቅና አፈጻጸምን በተመለከተ የተከናወነ የክዋኔ ኦዲት ሪፖርት ላይ ውይይት አድርጓል። በፍቃዱ አበበ።
በፌዴራል በጀት የሚሰሩ ፕሮጀክቶችን የያዙ ስራ ተቋራጮች የያዙትን ሳያጠናቅቁና አፈጻጸማቸው ሳይታይ በሌላ ጨረታ ላይ እንዳይወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ ከአንድ በላይ ፕሮጀክቶችን ይዘው ያቋረጡ መኖራቸውን በኦዲት ሪፖርቱ ተገልጿል። በዚህም የውል ዋጋቸው ከ10.7 ቢሊዮን ብር በላይ የሆኑ 12 ፕሮጀክቶች በሁለት ስራ ተቋራጮች የተያዙ እንደሆኑ ሪፖርቱ አመላክቷል። በናሙና ከታዩ 41 ፕሮጀክቶች ውስጥ 13 ፕሮጀክቶች ወደ ግንባታ የገቡ ቢሆንም 28ቱ ኦዲቱ እስከተጠናቀረበት ጊዜ ድረስ ወደ ግንባታ አለመግባታቸውን የኦዲት ሪፖርቱ ያሳያል። ከተቋረጡ ፕሮጀክቶች ውስጥ ለ25ቱ ከተከፈለ ቅድመ ክፍያ ከ2.4 ቢሊዮን ብር በላይ ተመላሽ አለመደረጉም ሪፖርቱ ያሳያል። በዚህም በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በእነዚህና ሌሎች የኦዲት ግኝቶች ላይ የተወሰደውን የእርምት እርምጃ ማብራሪያ ጠይቋል። የኢትዮጵያ ኮንስትራክሽን ባለስልጣን ዋና ዳይሬክተር ኢንጂነር መስፍን ነጎ በግኝቱ መሰረት ሀብትን በማስመለስና በፍርድ ሂደት ላይ ያሉ ሁኔታዎችንም አብራርተዋል። የፌዴራል ኦዲተር ምክትል ዋና ኦዲተር አበራ ታደሰ ባለስልጣኑ በወሰዳቸው የማስተካከያ እርምት እርምጃ ላይ በቁጥጥር ኦዲት እንደሚረጋገጥም ገልጸዋል።
በ13ቱ ፕሮጀክቶች ላይ ክትትልና ቁጥጥር የተደረገ በመሆኑ በአዲሱ ኮንትራታቸው መሰረት በተቀመጠላቸው የጊዜ ሰሌዳ መሰረት እየተገነቡ መሆኑን ለማረጋገጥ ችለናል። ከኦዲት ግኝቱ በኋላ ማለት ነው። በተጨማሪም የመስክ ክትትሉን መነሻ በማድረግ የጽሁፍ ግብረ መልስ ለሁሉም ፕሮጀክቶች የሰጠንና እሱንም እየተከታተልን መሆኑ ቋሚ ኮሚቴው እንዲረዳን እንፈልጋለን።
በርካታ ፕሮጀክቶች በተወሰኑ ተቋራጮች መያዛቸው በተያዘላቸው ጊዜ ሳይጠናቀቁ በመንግስት ላይ ያስከተለ ላለው ኪሳራ አንደኛው መንስኤ እንደሚሆን የቋሚ ኮሚቴ አባላት አንስተዋል። የኢትዮጵያ ኮንስትራክሽን ባለስልጣን ምክትል ዋና ዳይሬክተር ዶክተር ሙዓዝ በድሩ በሰጡት ማብራሪያ አንድ ስራ ተቋራጭ የሚይዘው ፕሮጀክት ብዛት የሚከለክል አሰራር አለመኖሩንም ገልጸዋል።
አንድ ሰው ከአንድ ስራ በላይ መሳተፍ አይችልም የሚል አሰራር ስላልተዘረጋ፣ ብሎም ደግሞ የእኛ የምንሰጠው competency certificate ፕሮጀክቶች ላይ አምስት ፕሮጀክት ለመስራት ብቁ ናቸው የሚልም ስላይደለ በዚህ አረዳድ ቢወሰድ።
የፌዴራል ዋና ኦዲተር መሰረት ዳምጤ በበኩላቸው የተቋሙ ኃላፊዎች በላኩት የድርጊት መርሃ ግብር መሰረት የማስተካከያ እርምጃ ለመውሰድ ያከናወኗቸውን ተግባራት በጠንካራ ጎን አንስተዋል። ፕሮጀክቶች በመቋረጣቸውና ወደ ሌላ በመተላለፋቸው መንግስትን ከ16.6 ቢሊዮን ብር ተጨማሪ ወጪ መዳረጉን ገልጸው ለተፈጠሩ ክፍተቶች መንስኤ ፕሮጀክቶችን የማስተዳደር ኃላፊነት ችግር ነው ብለዋል።
የእነዚህ ችግር ምንድን ነው ብለን ስናይ እንግዲህ የነበረን የ project management ደካማ ነው። መንስኤው ይሄ ነው። እነሱ ደግሞ የሚያደርጉት የነበረ የክትትልና ቁጥጥር ደካማ መሆን ነው። ሲያስቀምጡ ቅድም 2011 ነው ስራ የጀመርነው በባለስልጣን ደረጃ የኢትዮጵያ ኮንስትራክሽን ተብሎ የተቋቋመው፣ አዎ ትክክል ነው፣ 2011 ነው። ስራው ግን የነበረ ነው።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አራሬ ሞሲሳ በኦዲት ግኝቱ መሰረት በፕሮጀክት መቋረጥ ምክንያት በሀብት ላይ የደረሰውን ብክነት እንዲያስተካክል አሳስበዋል።
ኃላፊዎች ተከታትላችሁ ተጠያቂ መሆን ያለበት አካል ካለ ተጠያቂ አድርጋችሁ ሪፖርት እንድታደርጉልን እንፈልጋለን።